ቦኤዝ እግሩ ስር መጥቶለት የኔ አይደለም ቀዳሚ ይላል። ቢረዳኝ ነው እግዚአብሔር እግሬ ስር ያመጣው። እግዚአብሔር ቢያገናኝን የኔ ካልሆነ ይቅር። ግን እንደዚህ አይደለም የኛ አካሄድ፣ እንደ ቃሉ እንደዚህ አይደለም። እድልና ጊዜ በተገናኙን ጊዜ እግዚአብሔርን የምንጠይቅበት ይሁንልና። አለህበት፣ ፍቃድህ ነው፣ ፈለግከው፣ በዚህ ውስጥ ያንተ እጅ አለበት። ደስ ይላል። ልሂድ፣ እግሬ ስር መጥቶ ወድቋል፣ ልውሰደው ነው። አንተ የለህበትም፣ ቃልህ አይፈቅድም። ሙስና ነው፣ አይፈቅድም። የሌለህበት ነው፣ ሰው ሁሉ የሚያደርገው ነው፣ ግን አይፈቅድም። እድል ይመስላል፣ ግን አይፈቅድም። እድልና ጊዜ በተገናኙን እግዚአብሔር በረዳን ማግስት ለአጀንዳው ይዋል፣ ለእግዚአብሔር ፍቃድ ይዋል። በኋላ ምንጸልየውም ይሄንን። በኦርናን አውድማ ንጉሥ ዳዊት ሊሰዋ መጣ። በኦርናን አውድማ ሊሰዋ መጣ እና ሲያውቅ ንጉሥ እንደመጣ በቃ በነፃ ተጠቀሙ አለ። ይሄ አሪፍ አጋጣሚ አይደል? ሰጥቶኝ ነው፣ ራሱ ነው አላስገድድም። ልሰዋ ነው የመጣሁት፣ የእኔ ሳይነካ በኦርናን በነፃ። የዳዊት መልስ ግን እንደዛ አይደል። ለአምላኬ ቤት አንተ በነፃ ሰጥተኸኛል፣ እኔ ግን አላረገውም። ጥሩ እድል ይመስላል፣ እኔ ግን ከፍዬ፣ it has to be sacrificial አለኝ። ስለዚህ ምንድን ነው ማለት no, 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 no፣ ራሴ በቃ ፍቆኝ በደስታ ፈልጌ። በእርግጥ እግዚአብሔር የሚፈልገው እኮ ከጉዳዩ ይልቅ ልብ አይደል የሚለው። አንተ በነፃ ሰጥተኛል፣ ጥሩ አጋጣሚ ነው፣ ግን አልጠቀምበትም። እኔ በራሴ ነው የምሰዋው። እድልና ጊዜ ሲገናኙን እግዚአብሔር ሲረዳን ለዓላማውና ለአጀንዳው መገዛት ይሁንልን። እድልና ጊዜ ሲገናኙን እግዚአብሔር ሲረዳን እንዴት እንኑረው? አንደኛ በአጀንዳ ውስጥ ለምህረት ይሁን። ሁለተኛ በአጀንዳ ውስጥ የእግዚአብሔርን ፍቃድ ለማድረግና ለመገዛት ይሁን። ምናልባት እዚህ ጉባኤ በአንዳንድ አላፊ ጉዳዮች ምክንያቱ ይሄ ነው ይሄ ነው ብዬ መዘርዘር ባልችልም በተለያየ ምክንያት በዚህ በምድር ባለ ስንክሳር አይ እኔን ነገር እድልና ጊዜ ይምጣና እንጂ ከዛ በኋላ እናወራለን የሚል ሰው ካለ፣ ጥያቄ ያለበት ሰው ካለ፣ ምንም እንዳልተደረገለት የሚያስብ ሰው ካለ፣ ኤፌሶን ምዕራፍ 2 ላይ ለኤፌሶን ሰዎች በጻፈው ደብዳቤ ላይ ሐዋርያው ጳውሎስ እንደዚህ ነው የሚላቸው፣ ይህንን አስቡ፣ ይህንን አስቡ። ምን አስቡ? ቀድሞ በአየሩ ላይ ያለው አለቃ የህይወታችሁን remote control ይዞት ነበር። ሲፈልግ forward ሲያደርጋችሁ ስትሮጡ፣ rewind ሲያደርግ ሲመልሳችሁ፣ pause ሲያደርጋችሁ ስትቆሙ የነበራችሁ ናችሁ። ይህንን አስቡ፣ መነሻችሁን አስቡ፣ ትናንትናችሁን አስቡ። ዛሬ ግን ኤፌሶን 2:4 በምህረቱ ባለጠጋ ስለሆነ፣ ኤፌሶን 2:6 በጸጋው ባለጸጋ ስለሆነ ከዚህ ከጨለማው አገዛዝ አድኖን የርስቱ ወራሽ ልጅ ተብለን ዳግም ልደት አግኝታችኋል። ቀድሞ የነበራችሁበትን አስቡ፣ አስታውሱ። ደግሞ ልቀጥል። ሮሜ 9 ምህረት ለወደደም ለሮጠም አይደለም። ምህረት ለወደደም ለሮጠም አይደለም ከሚምር ከእግዚአብሔር ዘንድ እንጂ። አዲሱ መደበኛ ትርጉም ይሄ ምህረት በሰው ፍቃድ የተከናወነ አይደለም በእግዚአብሔር እንጂ። የቅድሞቹ እንደ ግራ ገብቷችሁ ከሆነ ለሱም ታማኝ ነው፣ ለሱም ታማኝ ነው። ግን ምንም የሌለ የሌለ መስሏችሁ እንደሆነ አንዳንዱ ጊዜያዊ ነው። ኧረ አንድ ይነሳ፣ እንዴት እንዳልተደረገለት ሰው እንመላለሳለን። አስቡ፣ በበደላችንና በኃጢአታችን ሙታን የነበርን አስቡ፣ ከፍጥረታችን የቁጣ ልጆች የነበርን አስቡ። 1 ሚሊዮን ዓመት ቢሰጠን ልንከፍለው የማንችል ማንነት ላይ የነበርን እና ምን አደረገ? ያለኛ አንዳች contribution ምህረት ለወደደ አይደለምና ለሮጠ አይደለምና ከሚምር ከእግዚአብሔር ዘንድ እግዚአብሔር ሲረዳ ነውና አንድ ልጁን በመስቀል ላይ አንጠልጥሎት በደልና ኃጢአቴን ወስዶ አንተ ነፃ ነህ ብሎ አሰናብቶኝ።
ማዶ Tube. ማዶ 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 Tube. ማዶ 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 Tube.
እግዚአብሔር ያክብርልኝ። መነሻ የሚሆነኝ የመጽሐፍ ቅዱስ ክፍል መክብብ ምዕራፍ 9 ቁጥር 11፣ መክብብ ምዕራፍ 9 ቁጥር 11 በጌታ በኢየሱስ ክርስቶስ ስም አነባለሁ። እኔም ተመለስኩ፣ ከፀሐይ በታችም ሩጫ ለፈጣኖች፣ ሰልፍም ለኃያላን፣ እንጀራም ለጠቢባን፣ ባለጠግነትም ለአስተዋዮች፣ ሞገስም ለአዋቂዎች እንዳልሆነ አየሁ። ጊዜና እድል ግን ሁሉን ይገናኟቸዋል። ክብር ለጌታ ይሁን። ጊዜና እድል ግን ሁሉን ይገናኟቸዋል። የጌታ ስም ብሩክ ይሁን። በዚሁ ቀጥታ ወደ ቃሉ ሐሳብና መንፈስ እንሄዳለን። እንግዲህ መጽሐፈ መክብብን ብዙዎቻችን እናውቃለን ብዬ እንደማስበው በጥበብ የተሞላ የምክር መጽሐፍ ነው። በጣም ሰማያዊ በሆነ ጥበብ የተሞላ የምክር መጽሐፍ ነው። በጣም ብዙ ምክሮች ያሉበትም ነው።
እና ማን ነው ይህንን መልእክት ያስተላለፈው ቢባል ሌላ የሚሰጠው ሐሳብ እንደተጠበቀ ሆኖ፣ ሌላ ሰው ሊሆን ይችላል የሚለው እንደተጠበቀ ሆኖ፣ ግን ከዚሁ ከመክብብ መጽሐፍ በመነሳት ሰለሞን እንደሆነ፣ የዳዊት ልጅ ሰለሞን እንደሆነ የሚያመላክቱ ብዙ ነገሮች አሉ። መክብብ መጽሐፍ በቃ ጥንቅቅ ሲል ምንድን ነው የሚያወራው? በዓለም ላይ በጣም ብዙ ውስብስብ ነገር አለ። ሰው ደግሞ የባሰበት ውስብስብ ፍጥረት ነው። ከዚህ በላይማ ስላለው ማን ይመረምራል ነው በቃ ስብስብ ሲል። በምድር ላይ በዓለም ላይ በጣም ብዙ ነገር ውስብስብ ነው፣ ብዙ ጥናት የሚፈልግ ነው። ግን ደግሞ የሆነ የባሰበት ደግሞ creature ሰው ነው። ግን ከዚህ በላይ ያለውን ስለ ሌላኛው ዓለም ማን ይመረምራል ነው። እንደው ጥቅልል ብሎ ቢቀመጥ ምንድን ነው የተናገረው ቢባል፣ እንግዲህ ሰለሞን በዚሁ መስመር ከሄድን ይህንን መልእክት እግዚአብሔር አምላክ ሲያስተላልፍበት የሆነ ቀን ላይ ብድግ ብሎ ሳይሆን mature በነበረበት ጊዜ የተላለፈ መልእክት ነው። የበሰለበት ሰዓት ነው። ከውልደት እስከ መጨረሻ ሰዓት ድረስ ያለፈበትን ነገር እየተመለከተ በዚህ inspired ሆኖ የጌታ መንፈስ በዚህ ነው ይህንን መልእክት ያስተላለፈው። So በዚህ መልእክት ውስጥ ምዕራፍ 9 ቁጥር 11 ላይ ነው ዛሬ የምንቆየው። በጣም በተደጋጋሚ የሚነሳ ክፍል ነው። ምን ይላል? ሩጫ ለፈጣኖች አይደለም ይላል። እና ለማን? ሩጫ ለፈጣን አይደል? ተፍ ተፍ ላለ፣ ፍጥነት ላለው፣ ለሮጠ። ሰልፍ ደግሞ ለኃያል አይደለም ይላል ቅዱስ ቃል። እና ሰልፍ ለማን ነው? ሰልፍ ጦር እንደ ልቡ ለሚወጥር አይደል? ወይ መድፍ ለሚያገላብጥ፣ ለኃይለኛው ለብርቱ አይደል? ግን መጽሐፍ ቅዱስ በግልጽ ቋንቋ ሩጫ ለፈጣኖች አይደለም፣ ሰልፍ ደግሞ ለኃያላን አይደለም ይላል። ጭራሽ እንጀራ ራሱ ለጠቢባን አይደለም ይላል። ባለጠግነትም ለአስተዋዮች አይደለም፣ ሞገስም ለአዋቂዎች አይደለም። ትንሽ እየጠየቅን እንሂድ። ለማን ነው ታዲያ? ተፍ ተፍ ላለ፣ ለተሯሯጠ። አሁን እነዚህን የተጠራናቸው ወይ ያነበብናቸውን ነገሮች በሙሉ ተመልከቱ። አይደለም ብሎ ይዘጋል። የእውነት ዝም ብለን እኮ ልናልፈው አይደለም። So ለማን ነው? እዚሁ ክፍል ላይ በግልጽ ምን ይላል? እድልና ጊዜ ይገናኟቸዋል። የ1997 ትርጉም ላይ እድልና ጊዜ ያጋጥሟቸዋል። ምን እያለን ነው ቅዱስ ቃሉ? ሁሉ ነገር በሰው ቁጥጥር አይደለም፣ ከጀርባ የያዘው አለ ነው። ሃሌሉያ። ሩጫ ለፈጣኖች አይደለም፣ በፈጠነ አይደለም። መፍጠን መጥፎ ነው እኮ አይልም። ኃይል መጥፎ ነው እኮ አይልም። ማስተዋል ያውም እኮ ይመክረናል። ግን በተለይ ይሄ ሰዋዊ ከሆነ፣ ከሰማይ ጋር ያልተቆራኘ አይደለም። እና ለማን ነው ካልክ፣ እድልና ጊዜ መጥተው ሲገናኙት፣ እድልና ጊዜ መጥተው ሲያጋጥሙት፣ በሌላ ቋንቋ ምን ማለት ነው? እግዚአብሔር ሲረዳው ነው። እኔ አሁን ዛሬ ማለዳ ጉልበቴ ለሚል፣ አቅሜ ለሚል፣ እዚህም ጉባኤ ያለ፣ ምናልባት ይህንንም ደግሞ ተቀርጾ ሲተላለፍ የሚያይ፣ no, no, እኔ ነኝ፣ እኔ ሲፈጥረኝ ከልጅነቱ ጀምሮ በጣም ተፍ ተፍ እችላለሁ የሚል በራሱ ለተማመነ ከዚህ በኋላ ያለውን ነገር ምንም ማለት አልችልም። ግን እዚህ በጌታ የመስቀል ስራ በልባችን አምነን እንደጸደቅን፣ በአፋችን መስክረን እንደዳንን ቢረዳን ነው እንጂ የምንል ካለ፣ ሃሌሉያ፣ ቢያግዘን ነው እንጂ፣ ቢፈቅድ፣ እድልና ጊዜ ቢያጋጥሙን ነው እንጂ፣ እግዚአብሔር ቢሰጠን ነው እንጂ የምንል ካለን ከዚህ በኋላ ያለው መልእክት ይሄ ነው። ክብር ለኢየሱስ ይሁን። So የዛሬ መልእክቴ በቃ ይሄ ነው። እድልና ጊዜ ከሆነ ሲያጋጥሙ ከሆነ፣ እግዚአብሔር ሲረዳ ከሆነ፣ ከዚህ ቀደም ልክ በዚሁ ሀሳብ መልእክት እንዳስተላለፍኩ አስባለሁ የዛሬ 3 ዓመት ገደማ። ዛሬም ግን ልቤ እንደዚህ ሞልቶታል። እንዴት እየኖርነው ነው? በጉልበት ሳይሆን፣ በአቅማችን ሳይሆን፣ እግዚአብሔር አምላክ በሚሰጠን እርዳታ የራሳችን የሚጠበቅ ኃላፊነት እንደተጠበቀ ሆኖ፣ ግን ከራሳችን ካልሆነ፣ እድልና ጊዜ ከሆነ የተገናኙ፣ እግዚአብሔር ከሆነ የረዳን፣ የዛሬ ማለዳ የሰኔ 2 2016 መልእክት ይሄ ነው። በረዳን፣ ባገዘን እንዴት እየኖርን ነው? እንዴት እየተመላለስን ነው? እንዴት እየወጣን፣ እንዴት እየገባን ነው? ሰው ይረሳል። ሰው ይረሳል። እድልና ጊዜ እንደተገናኙት እግዚአብሔር እንደረዳው ሰው ይረሳል። የእውነት ሰው ይረሳል። መጽሐፍ ቅዱስ ላይ እድልና ጊዜ ተገናኝቷቸው እግዚአብሔር ረድቷቸው ያለነሱ አንዳች merit፣ ያለነሱ አንዳች contribution፣ ያለነሱ አንዳች ምንም ሰማይ ረድቷቸው ያልተጠቀሙበት አሉ። አንደኛው ለምሳሌ ሕዝቅያስ ነው። 38ኛ ምዕራፍ ኢሳይያስና 39ኛ ምዕራፍ ኢሳይያስን ካያችሁ 38ኛው ምዕራፍ ላይ ሕዝቅያስ ታመመ እና ነቢዩ ኢሳይያስ መጣና ትሞታለህ አለው። በጣም የተስተካከለ ማቅ ለብሶ አመድ ነስንሶ አይደለም የጸለየው። አልጋው ላይ ነው እንደዚህ ገልበጥ ነገር ብሎ የጸለየው። ኧረ እባክህ ያንን የተሃድሶ ዘመን አስብልኝ አለ። እግዚአብሔር አምላክ ራሱ ኢሳይያስን ላከው። 15 ዓመት ተጨመረልህ አለ። ይሄ ኢሳይያስ 38 ነው። 39ኛው ምዕራፍ ላይ ነገስታት፣ ይህን አሁን ቀጥሎ የምናገረውን አረፍተ ነገር በደንብ መያዝ ያስፈልጋል። ነገስታት ከሞት እንደተፈወሰ ሰምተው፣ ከበሽታ ለሞት ከሚዳርግ በሽታ እንደተፈወሰ ሰምተው ሊጠይቁት መጡ። ሕዝቅያስ ምን ቢያደርግ ጥሩ ነው? Store አሳያቸው፣ ዕቃ ግምጃ ቤት አሳያቸው፣ ዕጣን አስቆጠራቸው፣ ወርቄን እዩት አላቸው። እዩት ያለኝን ንብረት አላቸው። በሌላ ቋንቋ ምንድን ነው? ክንዴን እዩት ነው። ተመልከቱ ያለኝን አላቸው። ታራስፕሬ ሚስጥርም አባክኗል፣ ግን ዋና እዩት አለ። ምን አለበት ሕዝቅያስ እኮ ነገስታት ለሰልፍ ነገስታት እኮ መጥተው ሊጠይቁት የመጡት እኮ አሪፍ ቆንጆ ሕዝቅያስን አይቶ አይደለም። አቤት አመራር ብለው አይደለም። አቤት በጦርነት ጀግንነት ብለው አይደለም። ከሞት እንደተፈወሰ ከበሽታ እንደተፈወሰ ሰምተው ነው የመጡት። ምን አለ ቢነግራቸው ዛሬን እንኳን እንድንተያይ እድል ያገኘሁት የኔ አብቅቶ ነበር፣ የኔ አብቅቶ ነበር። ዛሬ ራሱ ይሄን የተጨዋወት ነው እግዚአብሔር ምዕራፍ ገልጦ ነው ብሎ ግምጃ ቤት ከሚያሳይ ምን አለበት መሰዊያ ቢያሳያቸው? ምን አለበት አምላኩን ቢያስተዋውቃቸው? ምን አለበት እድልና ጊዜ እንዴት እንደተገናኙት፣ እንዴት እግዚአብሔር ከሞት እንዳተረፈው፣ እግዚአብሔር እንዴት እንዳሻገረው ባሳያቸው። አልተጠቀመበትም። እግዚአብሔር ተቆጣ። ያውም በቀጣይ ብዙ የሚመጣውን ነገር ሁሉ ነግሮታል። ዛሬ በጣም እየደጋገምኩ ነው የምናገረው፣ ትንሽ ቀስ ብዬም ነው የምናገረው። የእኔ ቤተሰቦች ዛሬ እግዚአብሔር እዚህ በፉጨት የጠራን ይህን እንድንሰማው። ሩጫ ማለት ፈጣን አይደለም። ሰልፍም ማለት ኃያል አይደለም። እንደዛማ ቢሆን ስንቱ በደረሰ። እንጀራማ ለጠቢባን አይደለም። ብልጥግና ላስተዋይ አይደለም። ሞገስማ ለአዋቂ አይደለም። እድልና ጊዜ ሲገናኙት እንጂ፣ እግዚአብሔር ሲረዳ እንጂ። እንግዲያው ውጪ ስላለ በራሴ ስላለ ምንም ነገር አልልም። ግን የተረዳ ሰው እዚህ ቤት ካለ ትናንትናን ዝም ብሎ ዞር ብሎ ሲመለከት እግዚአብሔር ባያግዘኝ፣ እግዚአብሔር ባይመጣ ሰፈሬ፣ እግዚአብሔር ባይተዋወቀኝ፣ እግዚአብሔር ባይረዳኝ፣ እግዚአብሔር አቅጣጫ ባይቀይር አልችልም ነበር የሚል ሰው ካለ እንግዲያው እንዴት እየኖርከው ነው የተገናኙህን እድልና ጊዜ የተረዳህበትን እርዳታ? ሰው ግን ይረሳል። ሕዝቅያስ ብቻ አይደለም። ይሁዳን ስትወስዱት ከጌታ ሐዋርያት መካከል ይሁዳን እኮ ጌታ ኢየሱስ ክርስቶስ ሲመርጥ 70ውን ሁለት ሁለት አድርጎ ሲሾማቸው ይሄን እንኳን ተጠንቀቁት አይልም። እኩል ነው። እንደ ጴጥሮስ ነው። እንደ ጴጥሮስ ነው። እንደ ማቴዎስ ነው። እንደ ዮሐንስ ነው። እንደ ያዕቆብ ነው እንጂ ዝቅ ያለ ሐዋርያ አይደለም። ባለሙሉ መብት ሐዋርያ ነው። በምን ይገኛል ይሄ? ሰማይ ሲረዳ እንጂ፣ ሰፈር ሲመጣ እንጂ፣ ሲፈልግህ ሲመርጥ እንጂ። ምን ዋጋ አለው? አልተጠቀምበት። ሐዋርያት ሥራ ምዕራፍ 1 ቁጥር 17 ሁሌ ሳነብ እምባ የሚመጣ ክፍል ነው። በማህበሩ መካከል በይሁዳ ፈንታ ሊተኩ ሲሉ ማቴዎስ የሚተካበት ጊዜ በማህበሩ መካከል ጴጥሮስ ቆመና ተናገረ። ይሁዳ ከኛ እንዳንዱ ለመሆን እድል አግኝቶ ነበር። ይሁዳ ልክ እንደኛው ከኛ እንዳንዱ ለመሆን እድል አግኝቶ ነበር፣ ግን ሸጠው። በ30 ብር ሸጠው። በምንም የማይገኝ፣ ተገለባብጦ የማያመጣውን እግዚአብሔር ወልድ ሰፈሩ መጥቶ ተዋውቆት ተከተለኝ የኔ ተማሪ ብሎት ሐዋርያ ሆኖ ከ12ቱ መካከል among the inner circle ሆኖ አልተጠቀመበትም። በ30 ብር ሸጠው። እንግዲህ ሌላ የሚጠቀምበት እንምረጣ ነው። እንዴት እየኖርን ነው? ነፍሴን እግዚአብሔር አምላክ የጠየቀኝን ነው ከዚህ ጉባኤ ጋር መካፍለው። እንዴት ነን? ከኛ ያልሆነ ሰፈር ሲመጣ፣ ከኛ ባልሆነ በሚታወቅ የመለኮት ብርታት ስንደገፍ እንዴት እየኖርን ነው? ሳኦል አልተጠቀመም። እድልና ጊዜ ተገናኝቶት ሳኦል አልተጠቀመም። አንደኛ ሳሙኤል መጽሐፍ ምዕራፍ 10 ላይ ስትመለከቱ በጋን መካከል ተደብቆ እሱ ራሱ ፈርቶ ኧረ እኔ አልበቃም፣ ከብንያም መካከል ነኝ። ብንያም እንግዲህ በውጊያ መካከል መሳፍንት 20 ላይ አልቀው ስለነበር minority ናቸው። ኧረ እኔ አልበቃም። ምንም እንኳን የሰው ጩኸት ቢኖር ብድግ አድርጎ በህዝቡ ላይ አለቃ አድርጎት። ምን አይነት እድል ነው ይሄ! እግዚአብሔር ሲረዳህ እንጂ፣ ይሄ እግዚአብሔር ሲያግዝህ እንጂ፣ ይሄ እግዚአብሔር ሲመርጥ እንጂ በምን ጥበብ ታመጣዋለህ? አልተጠቀመበትም። አንደኛ ሳሙኤል መጽሐፍ ምዕራፍ 15 ከ17 ጀምሮ እስከ ቁጥር 24 ስትመለከቱ፣ በተለይ ቁጥር 24 ላይ እግዚአብሔርን ንቀኸዋልና እሱ ደግሞ ምን አለ? ናቀ። በአክብሮት ነው የምናገረው። አንዳንድ ጊዜ ጉባኤ ላይ ስለሚገርመኝ ነው። ይሄ ራሱ እኮ ቢገባ እድል ነው። አሁን የምንስቅበት ሰዓት አይደለም። አሁን አጠገብ የምናወራበት ሰዓት አይደለም። ይሄ ራሱ በነገር ላይ ልብ ተከፍቶ ራሱ የምትሰማው ሲረዳ ነው፣ ሲያግዝህ፣ ሲደፍንብህ ሌላ ድራማ ይሆንብሃል ነው። ክብር ለኢየሱስ ይሁን። ትንሽ ነገር ልጨምርና ልናገር። እነማን ናቸው ታዲያ እዚህ የተጠቀሙት? እድልና ጊዜ ሰፈራቸው ሲመጣ በአግባቡ የተጠቀመ የተወሰኑ ሰዎች አሳይቼ ጸልዬ አበቃለሁ። አንድ ጊዜ እዚህ ትንሽ ነካ አድርጌው ሌላ ጊዜ አነሳለሁ ብያለሁ። ዮሴፍ ነው። በአጭሩ በአጭሩ የምታውቁት ታሪክ ስለሆነ ዮሴፍ እግዚአብሔር አምላክ አይኑ አረፈበት ከወንድሞቹ ይልቅ። በቃ የሰማይ አጀንዳ ነው። በኋላ ግን ምግብ ሊያደርስላቸው ደህንነታቸው ሊጠይቅ ሲመጣ ከሩቅ ተመለከቱትና ከህልም ውስጥ አንዳች ይፈጸም እንደሆነ እናያለን አሉ። አንዳች ይፈጸም እንደሆነ እናያለን። ጉድጓድ ውስጥ ጣሉት። በሮቤል አማካኝነት ወጣ፣ በይሁዳ አማካኝነት ተሸጠ፣ ሄደ። መሸጥ በራሱ ይደብራል። በወንድም መሸጥ ግን ይብሳል። ዝም ብሎ መሸጥ በራሱ ደስ አይልም። በወንድም መከዳት ግን ይከብዳል። በቅርብህ በጣም ከባድ። ሲሄድ ጲጥፋራ ቤት ያቺ ሰበበኛ ሴት ባልዋለበት ስታውለው እስር ቤት፣ ታሪኮቹ እንደዚህ እንደዚህ እያሉ አለቁና በስተመጨረሻ ግን እግዚአብሔር አምላክ የተናገረው መፈጸሙ ላይቀር ፈርዖን ከዙፋኔ በቀር ሌላ በሙሉ አንተ የምታስተዳድረው ነው አለው። ረሃብ መጣ። ወንድሞቹ እህል ፍለጋ መጡ፣ አወቃቸው። ብንያምን እንዲያመጣ አደረገ፣ እንዲያመጡ አደረገ። ባጭሩ ራሱን ገለጠላቸው። ድንጋጤ ነው የሚሆነው ያጠፉት ሰው በዚህ ደረጃ ከብሮ ሲገኝ። አሁን ዮሴፍ በቀጣይ step የፈለገውን ነገር ማድረግ ይችላል። እያንዳንዷ ከጉድጓድ መጣል፣ በእስር ቤት ማሳለፍ፣ በወገን መሸጥ ምን እንደሚመስል ከጥፍራችሁ ጀምሬ ነው ማሳያችሁ ማለት ይችላል። እጅ ላይ ያሻውትን ማድረግ ይችላል። ካንተ ነው የምጀምረው ከሮቤል ማለት ይችላል። ዮሴፍ ግን ይሄንን ነገር ለዚህ አላዋለውም። ያሻውን ማድረግ እየቻለ ኧረ እባካችሁ ትናንትን ተዉ ነው ያለው። እርግጥ ነው አላግባብ ተጥያለሁ። እርግጥ ነው አላግባብ ተጎድቻለሁ። እርግጥ ነው የማያስፈልግ sacrifice ከፍያለሁ። እርግጥ ነው የእግዚአብሔር አጀንዳ ቢኖርበትም ብዙ አሳልፌያለሁ። ግን አሁን ትናንት እያልን አንጣላም። ኑ ግቡ የናፈቅኳችሁ። ባይሆን ስለ ነገ እናውራ። ጌሴም መቆያ እንጂ መኖሪያ አይደለም። ጌሴም የረሃብ ጊዜ ማሳለፊያ እንጂ፣ ጌሴም የሆነን ጊዜ ማለፊያ እንጂ እግዚአብሔር ከዚህ ምድር ያወጣናል። ባይሆን ሬሳዬ እንዳይረሳ፣ ስለ ትናንትና እያነሳን አናወራም። በጣም የተጠቀመው ቃል ቅዱስ ቃሉ እንደሚነግረን እግዚአብሔር ለመልካም አደረገው። እግዚአብሔር ቅሬታ ሊያስቀርበት፣ እግዚአብሔር ኪዳን ሊያስቀር። ስሙኝ የኔ ቤተሰቦች፣ ዮሴፍ መች በጉልበቱ ጠቅላይ ሚኒስትር ሆነ? ዮሴፍ መች በራሱ አቅም ከእስር ቤት ወጣ? ዮሴፍ መች በራሱ ኃይል፣ መች በራሱ ጀግንነት እዚህ level ላይ ደረሰ? ሲያይ እንግዲህ አሳያችኋለሁ አላለም። ጌታ አይደል ያደረገው? ለዓላማው ተጠቀመበት አይደል? አሁን አንጣላም። አሁን ትናንትን እያሳሰብን አንደባደብም። ጥፋት አላጠፋችሁም ብዬ አልክድም። ልክ አይደለም፣ ግን በምህረት ይዘጋ። እኔ እንደ አገር እመኛለሁ። ጥፋት አልጠፋም አይደለም፣ ስህተት የለም አይደለም። ግን ትናንትና ላይ ቆመን ዛሬ ከምናልቅ እግዚአብሔር እድልና ጊዜ ከሰጠን ዛሬን እንድናይ፣ በዚች ሀገር ላይ እንድንኖር፣ እንድናስተዳድር፣ እንድንገባና እንድንወጣ ምናልባት እግዚአብሔር እድልና ጊዜ ሰጥቶን ከሆነ፣ ይሄ generation እኔና አንተን እኔና እርሶን ጨምሮ እንደዚህ አይነት እድል ሰጥቶን ከሆነ ትናንት እያልን ከምንጠፋ ትናንት በትክክል deal መደረግ አለበት። ግን ትናንት በምህረት ተዘግቶ ነገ በተስፋ ቢከፈት እድልና ጊዜ እግዚአብሔር ከሰጠ። በጣም ትንሽ ነገር ነው ከዚህ በኋላ የምናገረው። እንደ ግል ህይወት አላችሁ። ከዚህ ቀደም ማነሳሳቴን አስባል አላችሁ። የተበደላችሁ፣ የምታዝኑ፣ ከውስጣችሁ አልወጣ ያለ፣ ዛሬ ላይ እግዚአብሔር የሆነ position የሰጣችሁ፣ በፋይናንስ በለው በምን በለው እግዚአብሔር የረዳችሁ፣ at least ወጥታችሁ መግባት የቻላችሁ፣ ግን ትናንት ሲባል የምታዝኑበት ነገር አለ። ሰው፣ ሁኔታ፣ እንትን ቢረዳህ አይደል ዛሬ እዚህ የደረስኩ? ቢያግዝህ አይደለ እነዛ አይነጉም የተባሉ ሌሊቶች የነጉት? አልሻገራቸውም ያልካቸውን ድልድዮች ካሻገረ፣ በጉልበትህ ካልሆነ ከረዳ፣ ካገዘ፣ ከለወጠ አልሞትክም እኮ፣ አለ በህይወት። እንዲያውም ኢየሱስ መልኩን ሳልብ፣ እንዲያውም ጎዳናው አንተን ከማጥፋት ይልቅ ትከሻህን አሰፋው። እንዲያውም ጎዳናው አንተን ከጌታ ቤት ከማውጣት ይልቅ ምሕረቱ በዛና ዛሬ መልእክት ያለው ሰው አለ። አይከብድም አይደለም። ይሄን እየሰበኩ ልቤ የከበደባቸው ሰዎች አሉ። ፓስተር ለምን ዋሻለሁ? ይሄን እየሰበኩ የሚያመኛል። ግን እግዚአብሔር ከረዳኝ፣ እዚህ ከደረስኩ፣ ትናንትና ታሪክ ሆኖ ካለፈ፣ ካላጠፋ፣ ይልቁንስ የኢየሱስ መልክ በጎዳናው መካከል ይበልጥ ከተሰራብህ፣ አንተ ካልሆንክ እድልና ጊዜ ተገናኝተው ከሆነ ዛሬን ያየኸው እድሜ የተጨመረልህ እንዴት እየተጠቀም ነው? ለእግዚአብሔር አጀንዳ ለምህረቱ ይዋልልን። እድልና ጊዜ ሲገናኙ፣ እግዚአብሔር ሲረዳ፣ እግዚአብሔር ሲያሳካ፣ የትናንትናን ታሪክ እጥብ ሲያደርግ ለምህረትና ለእግዚአብሔር አጀንዳ ይዋልልን። አንድ የራሴን experience ልንገራችሁ። ቆይቷል በጣም፣ 11 ዓመት ይሞላዋል። በጣም በጣም የምቀርበው አብሮኝ የሚያገለግል የነበረ ሰው ነው። እንደ ታላቅ ወንድሜ የማየው ነው። በጣም ልቤ አዘነ፣ ተጋጨን። የኔም ጥፋት ይኖርበታል። አንዳንድ ነገር ስንነጋገር የእግዚአብሔር ቃል መስፍኔ ነው እንዲያውም የነገረኝ፣ የእግዚአብሔር ቃል እንደዚህ ብቻ ሳይሆን እንደዚህም ነው። ለምሳሌ የተበደለ ሲባል በዳዩም እንዳንሆን ማሰብ ጥሩ ነው። Anyway ብቻ ተጋጭተናል። ከዛ አንድ ጉባኤ ማስተምርበት ስለ እግዚአብሔር ምሕረት ለማስተማር ልቤ ሞላ እና በቃ ተዘጋጀሁ፣ አጠናሁ፣ ጸለይኩ። እንደ ነገ ላስተምር ምሽት ላይ አንተ ይህንን የማካፈል አቅም አለህ ወይ አለኝ። የጌታ መንፈስ በጣም በብዙ ልታጠፍ ሞከርኩ፣ በልሳንና በመዝሙር ዝም ብሎ ነገ እንዲያልፍ at least። ግን በቃ ታገለኝ። እውነት የማውቀው ነው እና በጣም ድክም አለኝ። ጌታ ሲረታችኋል አይደል? በቃ እኔ ይቅር ብዬዋለሁ። በቃ አላገኘውም እንጂ ይቅር ብዬዋለሁ። የእውነት እውነት ከልቤ ነው የምናገረው፣ እግዚአብሔር ያውቃል። ይሄ ሮብ ቀን ነው። ሐሙስ ቀን አንድ አብሮን የሚያገለግል ሰው ሐዘን ገጠመውና ከሌሎች አገልጋዮች ጋር ቁጭ ብለን እያወራ ይህ ሰው እየጮኸ አይመጣም፣ እየሳቀ ትንሽ ጊዜው አልፏል ሀዘኑ መጣ። ሂጄ ተጠመጠምኩበት እና እሱም በቃ ናፍቄ እኮ አንተ ምናምን ተባባልን እና ነገርኩት። ማታ እንደዚህ እንደዚህ አልኩት። ምን ለማለት ፈልጌ ነው? አንተ ከልብህ ተነሳ እንጂ እግዚአብሔር መንገዱን ያመቻቻል። አሜን። ግን አሁንም ደግሞ ይከብደኛል። ግን ከልብህ እዚህ አግዘኝ ስትል እግዚአብሔር ምን ያደርጋል? ይረዳል። ልክ ነው። ቃልህ ነው ልክ። ስሜቴ አይደለም ልክ። እማልፍበት አይደለም ልክ። የተሰማኝ አይደለም ልክ። አሁን በዚህ ሁኔታ ተነስቼ በቃ አሁን ከዚህ እንደወጣው ስልክ አንስቼ ምናምን እላለሁ የምልበት ጉልበት ላይኖረኝ ይችላል። ልቤን ታውቃለህ፣ አግዘኝ። አንተ በመስቀል ላይ ሆነህ እየሰቀሉ ያሉትን ራሱ የሚያደርጉትን አያውቁምና ይቅር በላቸው ብለህ የተናገርክ ነህ። እኔ አንተ ልጅ ነኝ። ይሄ ዘር ነው እኔ ውስጥ ያለው እና ምንድን ነው ብትረዳኝ አይደል እዚህ የደረስኩት? ብታግዘኝ አይደል እዚህ የደረስኩት? እኔ እዚህ ላይ በጣም ቆም ብዬ የምናገረው እግዚአብሔር መልእክት ያላቸው ሰዎች አሉ ስላለኝ ነው። ብትረዳኝ አይደል ዛሬ አልሞልኩት፣ ዛሬ እዚህ ቆሜ እያገለገልኩ ያለሁት የእናንተን ክተቱበት። እድልና ጊዜ በተገናኙን ጊዜ እግዚአብሔር በረዳን ጊዜ እንዴት እየተጠቀምነው ነው? ለምህረትና ለአጀንዳው ወይ ከአጀንዳው ውስጥ ላለ ምህረት ይዋልልን። ሁለተኛ ለምን ይዋልልን? በአጀንዳ ውስጥ ላለ ለፍቃዱ መገዛት ይዋልልን። ዛሬ ቀስ ብዬ ነው የምንጨርሰው። በፍቃድ ውስጥ ላለ መገዛት ይዋልልን። ሌሎቹንም የሚጨምር ቢሆንም ቦኤዝ ሩት ኑኃሚንን ተከትላ እንደመጣች ቦኤዝ እርሻ ላይ ስትቃርም አይቷታል። እቺ ማነች ብለዋታል። መረጃ ነግረውታል። በኋላ ቤት ስትመለስ የት ነው የቃረምሽው አለቻት። የቦኤዝ እርሻ፣ እሱ እኮ እርሻችን ነው ሊቤዥ የሚችል ነው ትልና መልካም እንዲሆንልሽ አትፈልጊምን? 3:1። So ምን እንደምታደርጊ ልንገርሽ። አየህ ሩት ያላት energy ነው። አካሄዱን የምታውቀው ኑኃሚን ነች። ምን እንደምታደርጊ ልንገርሽ፣ ትሄጃለሽ ቦኤዝ ጋር እግሩ ስር ትተኛለሽ አለቻት። እውነትም እንዳለቻት አደረገች። እግሩ ስር ተኝታለች። ሌሊት ሲነቃ ሩት ነች። ወዷታል እኮ ፈልጓታል እኮ። ምን አይነት ጥሩ አጋጣሚ ነው። በቃ እንደ ሀገሬ ወግ እኮ አግባኝ ነው፣ ተቤዠን ነው። ምን አይነት opportunity ነው። ቦኤዝ ግን የመለሰላት መልስ ነው የሚገርመኝ። ከኔ የሚቀድም ሰው አለ። ለመቤዠት ከኔ የሚቀድም ሰው አለ። እሱ ካላደረገው፣ እሱ ያንን ካላደረገ እኔ ያው ግን ይሄንን እንደ ጥሩ አጋጣሚ አይቼ ዝም ብዬ እፍስ አላደረገውም ያለ ወጋችን ዝም ብዬ opportunity ውን ወስጄ ማንም እንዳይሰማ ብዬ አልሸሽገውም። እንደ literally ከትዳር ጋር ብቻ አትውሰዱት። ዛሬ ድል እንዳገኘ እንደ እግዚአብሔር ቃል መጋቢ አብሯችሁ እንደሚኖርና እንደሚያገለግል ሰው ይህን ጉባኤ ዛሬ ሙግታለሁ በእግዚአብሔር ቃል ራሴንም ጨምር። የሆነ እድል ሰፈራችሁ ሲመጣ እንዴት ነው የምታደርጉት? እፍስ ማንም ሳይሰማ ማንም ሳያውቅ። ቦኤዝ እግሩ ስር መጥቶለት የኔ አይደለም ቀዳሚ ይላል። ቢረዳኝ ነው እግዚአብሔር እግሬ ስር ያመጣው። እግዚአብሔር ቢያገናኝን የኔ ካልሆነ ይቅር። ግን እንደዚህ አይደለም የኛ ወግ የኛ አካሄድ እንደ ቃሉ እንደዚህ አይደለም። እድልና ጊዜ በተገናኙን ጊዜ እግዚአብሔርን የምንጠይቅበት ይሁንልና። አለህበት፣ ፍቃድህ ነው፣ ፈለግከው፣ በዚህ ውስጥ ያንተ እጅ አለበት። ደስ ይላል። ልሂድ፣ እግሬ ስር መጥቶ ወድቋል፣ ልውሰደው ነው። አንተ የለህበትም፣ ቃልህ አይፈቅድም። ሙስና ነው፣ አይፈቅድም። የሌለህበት ነው፣ ሰው ሁሉ የሚያደርገው ነው፣ ግን አይፈቅድም። እድል ይመስላል፣ ግን አይፈቅድም። እድልና ጊዜ በተገናኙን እግዚአብሔር በረዳን ማግስት ለአጀንዳው ይዋል፣ ለእግዚአብሔር ፍቃድ ይዋል። በኋላ ምንጸልየውም ይሄንን ነው። ከዚሁ ጋር እያይዤ ልናገር። ሁለተኛ ሳሙኤል ምዕራፍ 24 ላይ በኦርናን አውድማ ንጉሥ ዳዊት ሊሰዋ መጣ። በኦርናን አውድማ ሊሰዋ መጣ እና ሲያውቅ ንጉሥ እንደመጣ በቃ በነፃ ተጠቀሙ አለ። ይሄ አሪፍ አጋጣሚ አይደል? ሰጥቶኝ ነው ራሱ ነው ያለ። አላስገድድኩ፣ ልሰዋ ነው የመጣሁት። የእኔ ሳይነካ በኦርናን በነፃ። የዳዊት መልስ ግን እንደዛ አይደለም። ለአምላኬ ቤት አንተ በነፃ ሰጥተኸኛል፣ እኔ ግን አላደርገውም። ጥሩ እድል ይመስላል፣ እኔ ግን ከፍዬ ነው። It has to be sacrificial አለኝ። ስለዚህ ምንድን ነው ማለት no, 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 no፣ ራሴ በቃ ፍቆኝ በደስታ ፈልጌ። በእርግጥ እግዚአብሔር የሚፈልገው እኮ ከጉዳዩ ይልቅ ልብ አይደል የሚለው? አንተ በነፃ ሰጥተኛል፣ ጥሩ አጋጣሚ ነው፣ ግን አልጠቀምበትም። እኔ በራሴ ነው የምሰዋው። እድልና ጊዜ ሲገናኙን እግዚአብሔር ሲረዳን ለዓላማውና ለአጀንዳው መገዛት ይሁንልን። እድልና ጊዜ ሲገናኙን እግዚአብሔር ሲረዳን እንዴት እንኑረው? አንደኛ በአጀንዳ ውስጥ ለምህረት ይሁን። ሁለተኛ በአጀንዳ ውስጥ የእግዚአብሔርን ፍቃድ ለማድረግና ለመገዛት ይሁን። ሶስተኛ፣ ይህን ከዚህ ቀደም አንስቻለሁ፣ ቶሎ ብዬ ልናገር። ሶስተኛ፣ አንደኛ ሳሙኤል መጽሐፍ ምዕራፍ 30 ዳዊት በጺቅላግ ተሸሽጎ በነበረበት ጊዜ ምንም አጥፍቶ አይደለም፣ የእግዚአብሔር አጀንዳ ላዩ ላይ ስለመጣ ነው። ከዛ ወጣ ብሎ ሲመለስ ከተማ በሙሉ ተቃጥሏል። ይሄ ብቻ እኮ በቂ ነው። በቃ የዘይት መጥበሻ ነው የራሱ። ይሄ ራሱ እኮ የሚያሳብድ ነው። ግን እንደዚህ ብሎ ዞር ሲል ደግሞ ትናንት በሱ ምክንያት የዳዊት ኃያላን የተባሉ ድንጋይ አንስተው ሊሉት በዚህ አጣብቂኝ፣ በዚህ አጣብቂኝ፣ ወደዚህ የተቃጠ ይሄ ብቻ እኮ በቂ ነው። አንዳንድ ጊዜ እንደዚህ ስንነጋገር ትንሽ ማሰብ ጥሩ ነው አይደል? አንደኛ ሳሙኤል መጽሐፍ ምዕራፍ 30 እንደዚህ በስብከት ሲቀርብ ይቀላል። ህይወት ላይ ሲመጣ እኮ ከባድ። ይሄን ለመረዳት በጣም ብዙ ሩቅ መሄድ የለብንም። ሞባይል ስልካችንን ስንጥል ምንድን ነው የሚሰማ? ሙሉ ከተማ ተቃጥሎ ረብሾታል። ዞር ሲል ሚስቶቹ ተማርኳል። ዞር ሲል የገዛ ወገኖቹ ደግሞ ድንጋይ አንስተዋል። በዚህ መካከል ኤፎድ ይምጣ አለ፣ ጠየቀ፣ ወጣ፣ ድል አድርጎ ምርኮ አድርጎ ተመለሰ። ሲመለስ አብረውት የነበሩ ሰራዊት አንድ ነገር ማለት ጀመሩ። ከወንዝ ማዶ አብሮን ያልተከተሉ ከዚህ ምርኮ አይካፈሉም። አልመጡማ፣ አልተዋጉማ፣ አብረው የሆነ ነገር አላደረጉማ። ከወንዝ ማዶ የመጡ በሙሉ never አይቀምሷትማ። ዳዊት ልክ ነው አላለ። እንደዚህ ልተርክ፣ ይሄ የኛ ድል ነው እንዴ? የእኛማ ተቃጠለ። ቢረዳን አይደል እንዲህ ያሸነፍ ነው። ይሄ የኛ ጦርነት ነው እንዴ? ይሄ የኛ ውጤት ነው እንዴ? የኛ ቴክኒክ ነው እንዴ? እኛማ ከተማ ተቃጥሎ ሚስቶቻችን ተማርከው ባዶ እጃችንን ቁጭ ያልን ሰዎች አልነበርንም? አሁን ሄደን አሸንፈን ብንመለስ ድሉ የኛ ነው ልንል? ቢረዳን አይደል? ቢሰጠን አይደል? አቅም ቢሆነን አይደል? ጦር አቅም ቢሰጠን አይደል? ሁሉም ይካፈላሉ አለ። አየህ፣ እግዚአብሔር በረዳው ማግስት ዳዊት እኔ አይልም፣ እሱ። ዛሬ ይህን ጉባኤ የእውነት በጣም በጣም ጠንከር ብዬ እየተናገርኩ ያለ ይመስለኛል። ይህን ጉባኤ challenge አደርጋለሁ። ማን የሰጠህ? ማን ያደረገው? ዛሬ እዚህ እንድቆም ማን የፈቀደው? ዛሬ ይሄንን ቡኒ ሱፍ አድርጌ ፊታችሁ እንድቆም እንደዚህ እንድናገር ማን ነው ያደረገው? እግዚአብሔር ቢረዳ እንጂ። ምናልባት ኪሴ ላይ የሆነ ነገር ተገኝቶ እንደሆነ ቢያግዘኝ እንጂ ቢባርክ እንጂ ማን ቢሰጥ ነው? አየህ፣ እድልና ጊዜ ሲገናኙ እንጂ። ማለፍ ስለማልችል አንዳንዴ ዛሬ ምንም ነገር አልልም እላለሁ፣ ግን በቃ ከህይወቴ ጋር ስለሚቆራኝብኝ ሳጠናም የግድ እናገራለሁ። እኔ አንዳንድ ጊዜ ቤት ብቻዬን አለቅሳለሁ። ጌታ የእውነት ከልቤ ነው የምላችሁ፣ በቃ ያስለቅሰኛል። ልጄን እያየሁ አሁን 6 ወር ሞልቶታል፣ አለቅሳለሁ። የኔ ልጅ፣ የኔ ልጅ። አንዳንዴ በሶፋ የራሱ ገረመ የኔ ሶፋ። በእውነት ከልቤ ነው የምለው። ጌታ ከየት አምጥቼው ማነኝና እኔ? አንዳንድ ጊዜ እንደዚህ እሁድ ማለዳ ወደ church ስመጣ ካፌ ምናምን ቁርስ ከበላ ሁልጊዜ እምባ ይመጣል። አሁን እኔ ቁርስ በልቼ እግዚአብሔርን ሕዝብ ላገለግል እኔ አሁን ጊዜ ልጣ? ቢረዳኛል። አሁን ስለ እኔ ስናገር በየሳምንቱ በተገናኘን ቁጥር ስብከቴን እያጣፈጥኩ አይደለም፣ ግን ይሄ ነው ያለኝ ትምክት፣ ይሄ ነው መነሻዬ። ልብስ ላይ መሽናት ነው መነሻዬ። ቢረዳ አይደል?
ቢያግዝ አይደል? አንዳንዴ ራሴን ስቀብጥ አገኘዋለሁ። እንደ እንትን እኔ ነገር ስላገኝ ሰው አይደለ። እኔ እንደዚህ ልባርካችሁ፣ እናንተ ቤት ሰው ልኮ እግዚአብሔር አይፈር አይፈር። የትናንት ታሪካችሁን አይቶ ከእሱ ጋር አብራችሁ walk ያደረጋችሁበትን አይቶ አይ ፍፄ ጋር እንኳን ብልክ ያውቃል መንገዳችንን ያለፈበት ስለሆነ ይራራል ብሎ አምኖ ሲልክ በሬ ተዘግቶ አይፈር። ጆሮ ዳባ ልበስ ብዬ እንዳልሰማ ሰው ሆኜ ከራሴ እንዳመጣሁት ሆኜ ጊዜ ስቆጥብ ንብረት ስቆጥብ፣ ይህን ስናገር አግባብ ስለሆነ ነገር ብቻ ነው የማወራው እንጂ ስላለ ዝርፊያና ዱርዬነት አይደለም የምናገረው። ግን እግዚአብሔር የማያፍርበት እድልና ጊዜ በተገናኙት ማግስት፣ እግዚአብሔር በረዳው ማግስት፣ እግዚአብሔር እርግጠኛ ሆኖ የሚልክበት፣ ይህንን አጀንዳ ብሰጠው እነ ፍፄ ቤት ይከናወናል። ይሄንን አጀንዳ ብሰጣቸው እምቢ አይሉም። አለን ታሪክ፣ ዘር ባልተዘራበት ደረቅ ምድረ በዳ አብረን የመጣንበት መንገድ አለ ብሎ አይፈር። እኛ ቤት አይፈር ጌታ፣ እናንተ ቤት አይፈር ጌታ። እርግጠኛ ሆኖ ሲመጣ አፍሮ አይመለስ። አየ ዳዊት፣ አየ ዳዊት በተረዳ ማግስት፣ እግዚአብሔር ባገዘው ማግስት፣ አብሮት በቆመ ማግስት ትናንት የተዘረፈውን ምርኮ በምርኮ ሆኖ ሲመጣ አይካፈሏትም። ይሄ ሁላ ሲል ኧረ ይሄ የእኛ ድል አይደለም፣ ኧረ ይሄ የእኛ ውጤት አይደለም። እኛ በአቅማችን የቱ ጋር መጣ ነው? እኛ በጉልበት የቱ ጋር መጣ ነው? ቢያግዘን እንጂ፣ ቢዋጋልን እንጂ፣ ቢረታልን እንጂ፣ ምርኮ ቢሰጠን እንጂ ሁሉም ነው የሚካፈሉት። ይሄ የእኛ ብቻ አይደለም፣ ይሄ እግዚአብሔር ምርኮ ነው። ጨረስኩ። በሞላ ማግስት እድልና ጊዜ ሲገናኙ ከኛ ብለህ የምትቆጥረው ከኔ ብለህ የምትቆጥረው ከሌለ በእግዚአብሔር እርዳታና ቁጥጥር ከሆንክ ዛሬ ሆንከውን እንዴት እየኖር ነው ነው? ቢሆንልን በአጀንዳ ውስጥ ለምህረት ይሁን። ቢሆንልን በአጀንዳ ውስጥ የእግዚአብሔርን ፍቃድ ለማስፈጸምና የእግዚአብሔርን ለመገዛት ይሁንልን። እግዚአብሔር ቢረዳን ለመካፈል፣ ቸርነት ለማድረግ፣ የኢየሱስን መልክ ለመግለጥ ይሁንልን። ትንሽ ሰብሰብ ለማድረግ በጣም በተደጋጋሚ ስለማነሳቸው እንደነ ነህሚያ አይነት እኮ አሉ። እድል ያገኝ ምን የመሰለ ነህሚያ እኮ ባለሟል ነው። ከህንድ እስከ ኢትዮጵያ 127 ሀገር የሚያስተዳድር ንጉሥ አርጤክሰስ አብሮት ነው። ምነው ፊት ጠቆረ ይላል። አሁን እኔ እዚህ ፊቴ ይጥቆር አይጥቆር ማን ያውቃል? እነ ቴዲዬ ደሱዬ በተወሰነ ወይ ፈርቷል ነሰል ይላሉ የምንግባባ ሰዎች። ሚስቴ ብትሆን ገና በቃ ስገባ ይገባታል። አንዳንድ ቀን ጥሩ አልነበረም ዛሬ ትላለች። ምንም እኮ ነግሬያት ሳይሆን አብረን ብዙ ስለኖርን ንጉሥ አይቶ ፊቱን ይለየዋል። ምነው አንተ ፊት ጠቆረ ይለዋል እንጂ ለንጉሥ የሆነ ነገር ስራ እየሰሩ ብቻ አይደለም፣ በጣም ይገናኛሉ። ምን ነው ፊት ሰውየው ባለሟል ነው፣ ጠጅ አሳላፊ ነው። በወቅቱ ጠጅ አሳላፊ ማለት ጠጅ ቀጂ ብቻ አድርገህ እንዳትወስደው። በቃ ለንጉሥ ቅርብ ነው። በቃ ለንጉሥ ቅርብ ነው። እና ምን ነው ፊት ጠቆረ ሲባል እንዴ መዓት ነገር መናገር አይቻልም። Shift ቢቀይርልኝ፣ ትንሽ እንትን position ቢሰጠኝ፣ በዚሽ በኩል ብታሳልጥልኝ። አንተ ነህሚያ እንደዚህ አይልም። ማንም በባዕድ ምድር ግራ ሲጋባ እኔን ቤተ መንግስት የከተተ አይልም። ቢረዳኝ ነው፣ ቢያግዘኝ ነው፣ አብሮኝ ቢቆም ነው። እኔማ ከየት አመጣሁት? ንጉሥ ሆይ እንግዲህ ከፈቀድክ የአባቶቼ መቃብር ያለባት ኢየሩሳሌም ተቃጥላ አጥሮቿ በሙሉ ፈርሰው እኔ የቱ ጋር ልሳቅ? እኔ የቱ ጋር ልዘንጥ? እኔ የቱ ጋር ይስማማኝ? እኔ የቱ ጋር ልርካ? ላከኝ። ጉልበት ቶ vision ራእይ ምናምን ቶ አንተ ብቻ ጽሕፈቱን ስጠኝ፣ የአምላኬ እጅ በእኔ ላይ ነበረችና ፈቀደልኝ ይላል። ዛሬ እንደ ታናሽ ወንድማችሁ ልናገር፣ ሌላ ቦታም ሳገለግልም ተናግሬያለሁ። እንትን ለመዘነጥ ራሱ በሆነ ማህበረሰብ መካከል ደስ አይል። ይህ ማለት እግዚአብሔር የሰጠንን ነገር በአግባቡ አንጠቀም አልወጣኝም። ሰው የሚላስ የሚቀመስ አጥቶ ግራ በሚጋባበት ጊዜ ሌላ ታሪክ እንደ ሰው ተውት፣ በጌታ መሆን እንደ ሰው ራሱ አይከብድም። ተገቢውን እግዚአብሔር የባረከንን በአግባቡ እንጠቀም። እሰይ እንኳን አደረገልን።
ምንድን ነው ግን በስስት ላይ ስስት መደረብ? እማይበቃ ሞልቶ የማይሞላ ዝም ብሎ መደረብ። አጠገብ ያለው ሰው ግራ እየተጋባ፣ ነህምያ ራሱን አይደለም የሚያየው። እግዚአብሔር በረዳው ማግስት፣ እግዚአብሔር ባገዘው ማግስት የሰማይ አጀንዳ ይታየዋል። የመለኮት አጀንዳ ይታየዋል። ኢየሩሳሌም መፍረሷ ይታየዋል። አጥሩ መቃጠሉ ይታየዋል። ይሄኔ እኮ ስንት ግንበኛ አለ፣ ስንት ኮንትራክተር አለ፣ ስንት እኮ ኢየሩሳሌም ፍራሹ ላይ ቁጭ ብሎ ጥርሱን የሚፍቅ፣ እሱ ግን ባዕድ ምድር ሆኖ እዛ ማዶ ያለ ያሳስበዋል። ሰውየው ኢንጂኒየር አይደለም፣ ሰውየው ኮንትራክተር አይደለም። በዚች አጋጣሚ ተጠቅሜ የሆነ ሸቅል ሸቅዬ ልምጣ ብሎ የሚወጣ አይደለም። ረሃብ እንጂ ብንበድልህ ነው፣ ብናሳዝንህ ነው። ግን ብትመለሱ ብለህ ደግሞ ኪዳን የገባህ አምላክ ነህ። አንተ አጥፍተሃል አንልም፣ የእኛ አካሄድ ነው። አንድ ጊዜ ግን በተረዳ ማግስት፣ እድል ባገኘ ማግስት ነህምያ ምንድን ነው የሚያደርገው? የእግዚአብሔር አጀንዳ አካባቢ ነህምያ ምንድን ነው የሚያደርገው? የእግዚአብሔር ሐሳብ ላይ እንደ አስቴር ሌላኛው ንጉሥ አርጤክስስ ሲጠይቃት የመንግስቴን እኩሌታ ሰጥሻለሁ አላት። የመንግስቴን እኩሌታ ማለት 63 ሀገር ሰጥሻለሁ አይደለም። በቋንቋቸው ዘይቤ ነው። የፈለግሽውን ላርግልሽ። መዓት የሚጠይቅ የለም፣ እንትን የሚባል የለም። ከየት አመጣሁት ነው። ነግሯታል መርዶኪዮስም፣ ነግሯታል መርዶኪዮስም። ማን ያውቃል ለዚህ ጊዜ ቢሆን ያስገባሽ ማን ያውቃል? ስንቱ ስንቱ ሲወዳደር ብቸኛ ልጃገረድ ስለነበርሽ አይደለም። ስንቱ ተቀብቶ፣ ስንቱ ተቀባብቶ፣ ስንቱ የራሱን ነገር አድርጎ ሳለ የእግዚአብሔር ሞገስ አንቺ ላይ መጥቶ አንቺን ሲወስድሽ ማን ያውቃል? እድልና ጊዜ የገጠሙሽ እግዚአብሔር የረዳሽ ለዚህ ለጭንቅ ጊዜ ቢሆን ማን ያውቃል? የወርቁ ዘንግ በተዘረጋላት ማግስት ሌላ ምንም ነገር አይደለም ያወራችው። በዚህ ሰዓት ስለ እኔ አይጠየቅ፣ በዚህ ሰዓት ስለ እኔ አይወራም። Of course እኔም አለሁበት፣ ግን እኔ እኔ አልልህ። በቃ እድል ካገኘው የወርቅ ዘንጉ ከተነሳ፣ ባይነሳ እኮ ሟች ነች። ተነስቶልኝ ይህንን እድል ካገኘው እግዚአብሔር እንደዚህ በፊት ሞገስ ከሰጠኝ ሌላ አልጠይቅም። ህዝቤ በልመናዬ ህይወቴ በመሻቴ ይሰጥ። ህዝቤ እያለቀ ነው። ሃማ የሚባል አለ፣ ነገር እየቀመመበት ያለ። ጨርስ ነው በቃ። የሆነ እድል ሲመጣ ምንድን ነው የሚደረገው? እግዚአብሔር ሲረዳ ምንድን ነው የሚደረገው? ጊዜ ሲሰጥህ ምንድን ነው የሚደረገው? አብረው ከነበሩ መካከል እግዚአብሔር favor ሲያደርግህ፣ የሆነ ነገር ገፋ ሲያደርግህ ለምንድን ነው የምታውለው? በጉልበት ካልመጣ፣ በ push up ካልመጣ፣ በአቅም ካልመጣ፣ እድልና ጊዜ ተገናኝተው እግዚአብሔር ረድቶ ከሆነ እንዴት እያዋልከው ነው? ለአጀንዳው ቢሆን፣ ለጠራህ ጥሪ ቢሆን። አምስተኛና የመጨረሻ የሉቃስ ወንጌል ምዕራፍ 5 ላይ በጌንሴሬጥ ባህር ዳር ቆሞ በነበረ ጊዜ እነ ጴጥሮስ ጌታ መጣ እና ያን ቀን በጣም ደስ የሚል ጊዜ አይደለም። አንዳንድ ቀን እኮ አለ አይደል ውርር ውርር የሚያደርግ፣ ደስ ደስ የሚያሰኝ፣ ስጥ ስጥ የሚያሰኝ ቀን አለ። ይሄኛው ቀን ግን እንደዛ አይደለም። ለነ ፒተር ሌሊት ሙሉ አሳ ሞክረው መረቦቻቸውን አጥቦ ቁጭ ብለዋል። ለእነሱ ደግሞ ማለት እንደኛ ሳይሆን መተዳደሪያቸው ነው፣ profession ኣቸው ነው። ብለው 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 ዜሮ ናቸው። ትንሽ የሚያሳዝን ጊዜ ነው። Depressing ቀን ነው። ከዛ ጌታ መጣና ስንት ታንኳ እያለ ነገር ፍለጋ ይመስል የስምዖን ጴጥሮስ ወደ ሆነችው ታንኳ ልጠቀምባት ይለዋል። Anyway ቶሎ ልለፍ። በኋላ ቆሞ ጌታ ታንኳው ላይ ያስተምራል። እኔ ምን እመኛለሁ፣ ጌታ እንደዚህ እያስተማረ ፒተር ያንተ ችግር የለውም እያለ አንድ ሁለት ሶስት ቢነግረው at least ተጽናንቶ ይጠብቃል። ከዚህ ቀደምም ሳይተዋወቁ አይቀርም። ግን ቆሞ ዝም ብሎ ነው የሚያስተምረው። ዝም አለ ጌታ እኛን ተወ እኛን ጸጥ አለ ጌታ እኛን። ዝም ብሎ ነው የሚያስተምረው። ያስተምራል፣ ያስተምራል፣ ያስተምራል። ዞሮ እንኳን ምልክት አይሰጠውም። ያስተምራል፣ ያስተምራል። በኋላ ልክ ሲጨርስ በቃ አሁን ወደ ጥልቁ ፈቀቅ አድርጋል። አይቶ የኔ አተራረክ ነው። አይቶ እኛ የሰጠን ለሌላ አይደለም፣ በቃ እንኳን አስተማርክበት። እኛ ግን እንትን ሙያችን ብለናል፣ በደንብ ነው የምናውቀው፣ እንዴት እንደሚሳለጥ ምናምን እናውቃለን። እና ሌሊት ሙሉ ብለን አልተሳካም። It's okay። አሁን እንደ ቃል ነው ወደ ቀኙ ጣል ሲጥሉ አሳ በአሳ።
እዚህ ጋር ነው ነጥቤ። ልክ ወጣቶችን በማስረዳበት መንገድ ነው express የማደርገው። ልክ እንደዚህ አሳ በአሳ ሲሆን ፒተር ይህ ሰውዬ ወደዚህ እያየ ነው እንዴ? እንዳይጠራኝ እንዳይጠራኝ ዝም ብለህ ዝም በል ሰብስበውና የቀረውን ብሎ ሹልክ ብሎ ነው የሄደው። አሳውን ትቶ፣ አሳውን ትቶ እዛ አሳውን ትቶ ኢየሱስ እግር ስር ለምን መጣህ? እኔ ሰፈር ኃጢአተኛ ነኝ፣ ሂድ፣ ይህ አይገባኝ። ምን ልታደርግ ነው የመጣኸው? እኔ ጋር አሳው እዛ ነው እኮ አለ እኮ ትናንት ሌሊት ሙሉ ደክሞ ያጣው። ዛሬ ግን እንደዛ ሲፈላ አሳ በአሳ ሲሆን ቆይ እስቲ የተሻለ እንትን ፋብሪካ ላድርግ አይደለም ያለው። ካስፈለገም በኋላ ይቻላል ከጌታ ምሪት በኋላ። ሁሉም ግን እርግፍ አድርጎ መጥቶ ኢየሱስ እግር ስር ለምን መጣህ? ኃጢአተኛ ነኝ ራቅ። ኢየሱስ አፈሰው። አሁን አንተን አግኝቻለሁ፣ በዚህ ልብ አግኝቻለሁ። አንተ አሳ አጥማጅ አትሆንም፣ ሰው አጥማጅ ነህ። በበዛ ጊዜ የት ነን? ትናንት ያጣን ጊዜ ፊቱን እንፈልግ የነበርን፣ ትናንት ነገሮች የጎዳደሉ የመሰለ ጊዜ እንሯሯጥ የነበርን፣ ሞላ የተባለ ቀን፣ ሰው የጨበጠ ቀን፣ ታሪካችን የተቀየረ ቀን፣ እከሌ የተባልን ቀን፣ ነገር የሞላ ቀን የት ነን? አለን ወይ እግሩ ስር? ያ ሁሉ አሳ ቢመጣ መች በጉልበታቸው አመጡት? እነሱማ ሌሊቱን ሙሉ አቃታቸው። እነሱም አቃታቸው። ሌሊቱን ሙሉ በሙያቸው አቃታቸው፣ በ experience ኣቸው አቃታቸው፣ በመረባቸው አቃታቸው፣ በሌሊታቸው አቃታቸው። ጌታ ግን መጥቶ በአንድ ቃል ቢሰበስብ እኛ ብለው አይደለም፣ ይሄማ ቢረዳን ነው፣ እንደዚህማ የሆነው ቢያግዘን ነው፣ እንደዚህማ የሆነው ቢደግፈን ነው እንጂ ከኛማ እንዴት ይሆናል? አሳው ይቀመጥ ይደርሳል። ይዘው ሂድም ካለኝ ጥሩ፣ ግን መጀመሪያ ኢየሱስ አቦ ይቅደምልና እግዚአብሔር ይርዳና። ጨረስኩ መልእክቴ። ሩጫ ለፈጣን አይደለም፣ ሰልፍ ለኃያል አይደለም፣ እንጀራም ለጠቢባን አይደለም፣ ባለጠግነትም ላስተዋይ አይደለም፣ ሞገስም ለአዋቂ አይደለም። እነዚህ ነገሮች አስፈላጊ አይደሉም ባይ እድልና ጊዜ ሲገናኙ፣ እግዚአብሔር ሲረዳ፣ እግዚአብሔር ሲያግዝ እና ሲያግዘን እንዴት እየኖርን ነው ነጥቡ። እንዴት እየተመላለስን ነው? የመጨረሻ ነገር ልናገርና አብረን እንጸልያለን። ቤኪና እስቲ keyboard ያዝ። ምናልባት እዚህ ጉባኤ በአንዳንድ አላፊ ጉዳዮች ምክንያቱ ይሄ ነው ይሄ ነው ብዬ መዘርዘር ባልችልም በተለያየ ምክንያት በዚህ በምድር ባለ ስንክሳር አይ እኔን ነገር እድልና ጊዜ ይምጣና እንጂ ከዛ በኋላ እናወራለን የሚል ሰው ካለ፣ ጥያቄ ያለበት ሰው ካለ፣ ምንም እንዳልተደረገለት የሚያስብ ሰው ካለ፣ ኤፌሶን ምዕራፍ 2 ላይ ለኤፌሶን ሰዎች በጻፈው ደብዳቤ ላይ ሐዋርያው ጳውሎስ እንደዚህ ነው የሚላቸው፣ ይህንን አስቡ፣ ይህንን አስቡ። ምን አስቡ? ቀድሞ በአየሩ ላይ ያለው አለቃ የህይወታችሁን remote control ይዞት ነበር። ሲፈልግ forward ሲያደርጋችሁ ስትሮጡ፣ rewind ሲያደርግ ሲመልሳችሁ፣ pause ሲያደርጋችሁ ስትቆሙ የነበራችሁ ናችሁ። ይህንን አስቡ። መነሻችሁን አስቡ። ትናንትናችሁን አስቡ። ዛሬ ግን ኤፌሶን 2:4 በምህረቱ ባለጠጋ ስለሆነ፣ ኤፌሶን 2:6 በጸጋው ባለጸጋ ስለሆነ ከዚህ ከጨለማው አገዛዝ አድኖን የርስቱ ወራሽ ልጅ ተብለን ዳግም ልደት አግኝታችኋል። ቀድሞ የነበራችሁበትን አስቡ፣ አስታውሱ። ደግሞ ልቀጥል። ሮሜ 9 ምህረት ለወደደም ለሮጠም አይደለም። Wow! ምህረት ለወደደም ለሮጠም አይደለም ከሚምር ከእግዚአብሔር ዘንድ እንጂ። አዲሱ መደበኛ ትርጉም ይሄ ምህረት በሰው ፍቃድ የተከናወነ አይደለም በእግዚአብሔር እንጂ። የቅድሞቹ እንደ ግራ ገብቷችሁ ከሆነ ለሱም ታማኝ ነው፣ ለሱም ታማኝ ነው። ግን ምንም የሌለ የሌለ መስሏችሁ እንደሆነ አንዳንዱ ጊዜያዊ ነው። ኧረ አንድ ይነሳ፣ እንዴት እንዳልተደረገለት ሰው እንመላለሳለን። አስቡ፣ በበደላችንና በኃጢአታችን ሙታን የነበርን አስቡ።
ከፍጥረታችን የቁጣ ልጆች የነበርን፣ አስቡ፣ 1 ሚሊዮን ዓመት ቢሰጠን ልንከፍለው የማንችል ማንነት ላይ የነበርን እና ምን አደረገ? ያለኛ አንዳች contribution፣ ምህረት ለወደደ አይደለምና፣ ለሮጠ አይደለምና፣ ከሚምር ከእግዚአብሔር ዘንድ እግዚአብሔር ሲረዳ ነውና አንድ ልጁን በመስቀል ላይ አንጠልጥሎት በደልና ኃጢአቴን ወስዶ አንተ ነፃ ነህ ብሎ አሰናብቶኝ ነው። አስቡ፣ ምን ያልተደረጋል? ምን ያልሆነልን ነገር አለ? ልጅ መባል አይገርምም? የኔ ቤተሰቦች፣ ትንሽ ፍቀዱልኝ ልናገር። አይደክመኝም፣ አይደክመኝም። ይሄን ሳወራ ከሰዓት ራሱ ስብከት ቢኖር ይሄን ነው ደግሞ አይደክመኝም። አይገርምህም? ልጅ መባል፣ ሰማይ ዙፋኑ፣ ምድር የእግሩ መረገጫ የሆነ ትልቁ እግዚአብሔር አሁን አባቴ። ለካ ብቸኛ አይደለሁም። በእናት የሌለውን እንዳለ አድርጎ የሚጠራ፣ ለሞተው ሕይወትን የሚሰጥ የአብርሃም አምላክ እሱ ነው አባቴ። አባ አባ የምንልበትን ያ የልጁ መንፈስ አሁን በእኔ ውስጥ አለ። የበረሃ ወይራ የነበርኩትን እኔን የጠራ፣ ደግሞ የእናንተንም እየከተታችሁ ቀጥሉ። ታማኝ አርጎ ቆጥሮ ለአገልግሎቱ ሾመኝ ይላል። አገልግሎት ማለት እንደኔ እንደዚህ mic ይዞ መቆም አይደለም። የአዲስ ኪዳን ካህናት አይደለም? ምን አልተደረገልንም? በእርሻው ላይ፣ በህንፃው ላይ እንደ አብሮ ሰራተኛ ቆጠረን። ምን አልተደረገልንም? ከጉልበቴ አይደለም፣ ከአቅሜ አይደለም፣ ከብርታቴ አይደለም፣ ምህረትማ ለወደደ አይደለም፣ ለሮጠ አይደለም፣ ከሚምር ከእግዚአብሔር ዘንድ እንጂ። እሱ በሚሰጥ ብርሃን ያንን ስትቀበል ነው ለውጥ የሚመጣው። ቴዲዬ ለምን እንደሆነ አላውቅም፣ በቃ ልቤ ላይ ይጫነኛል። ኧረ ድነት ብርቅ ነው የኔ ቤተሰቦች፣ ኧረ ብርቅ ነው። ሲገባ ልጅ መባል ኧረ ብርቅ ነው። በምድር ላይ እንኳን የሆነ የገንዘብ አቅም ያላቸው ሰዎች እከሌ እኮ የእንትና ልጅ ነው ሲባል attention ኣችንን ይሰርቃል። ዛሬ ማለዳ ግን እየተነጋገርን ያለነው በሆነ inflation እና deflation አቅሙ የሚዋዥቅ ሳይሆን፣ የሆነ ቀን ላይ ያለው የሆነ ቀን ላይ ደግሞ በማጣት documentary የሚሰራበት ሳይሆን በጸና ዙፋኑ ላይ ያለው አባቴ ነው። ጨረስኩ መልእክቴ። ምህረት ለወደደም ለሮጠም አይደል፣ ከሚምር ከእግዚአብሔር ዘንድ እንጂ። ዛሬ ማለዳ ስብስብ ብላል ብዙ ነገር ስላነሳው ምንድን ነው ዛሬ ማለዳ ጌታ ያለን? ሩጫ ለፈጣን አይደል አይደል፣ ሰልፍም ለኃያል አይደል፣ እንጀራ ለጠቢባን አይደል፣ ባለጠግነትም ለአስተዋዮች አይደለም አይደለም፣ መስሎ ከሆነ አይደለም አይደለም፣ ሞገስም ለአዋቂዎች አይደለም። እድልና ጊዜ ሲገናኙ፣ በሌላ ቋንቋ እግዚአብሔር ሲረዳ እንዴት እየኖርነው ነው? በተረዳን ማግስት በምድር ቆይታችን በሚያስፈልገን አቅጣጫ ሁሉ ሆኖ ግን ደግሞ የለንም ደግሞ ከተባለ ኧረ እንዴት እየኖርን ነው? በድነት ማግስት ልጅ በመባል ምሕረት ለወደደ ለሮጠ ሳይሆን ከሚምር ከእግዚአብሔር ዘንድ ከሆነ ማንም ሰው እንደማይወጣ ተስፋ አደርጋለሁ። ይሄም እድል ነው፣ ይሄም ጊዜ ነው። አንገቶቻችንን ዝቅ እናድርግ።